ታቦት ሄዶ የሚያድርበት ምክንያት ክርስቶስ ሌሊት ከገሊላ ተነስቶ ወደ ዮርዳኖስ ስለሄደ ያንን ለማስታወስ ነው። ታቦታቱ መልሰው የሚመጡት ክርስቶስ ተጠምቆ ስለተመለሰ ነው። ታቦቱን ስለምናመልከው ሳይሆን በታቦቱ ላይ የሚያድረውን እግዚአብሔርን እናመልካለን።
ከ comment ና ከ like በዘለለ በተግባር እንድንገኝ እፈልጋለሁ። ተመልከቷቸው። እነዚህ ሰዎች ትናንትና በጣም ብዙ ሰው share ያደረገልኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀትንና ከተራን በጣም በሚገርም ሁኔታ በርካታ ምዕመን ወጥቶ በሰላም ገብቷል። እነዚህ ሰዎች ግን social media ላይ የሃይማኖት ጦርነት ለማስነሳት እጅግ አደገኛ ጥላቻን እየሰበኩ ይገኛሉ ማለት ነው።
ይሄ በነገራችን ላይ ነውር ነው። የአስተዳደግ ችግር፣ የቤተሰብ ችግር፣ መደዴነት። ይሄ አደንገሌ ሽንኩርት የሚባል አለ በቆጂ አካባቢ ሳር ነው የሚመስለውና ሲከተፍ ልፋጭ ነው የሚወጣው። እንደዚህ አይነት ባህሪ ያላችሁ መደዴዎች ናችሁ እንደዚህ አይነት ድርጊት የምታደርጉት እና ስነ ስርዓት ሊኖራችሁ ይችላል ይገባል።
አይደረግም። በጣም አሳፋሪና አሳዛኝ ተግባር እያደረጋችሁ ነው። ምን አይነት ከብቶች፣ ምን አይነት አስተሳሰብ ቢኖራችሁ።
ታቦት መክተፊያ ነው። አዎ መክተፊያ ነው። እሰየው። ድሮም ለሆዳም ሰው ምግቡ ነው የሚታየው።
በሰው ሃይማኖት ላይ ሲቀልዱ የነበሩ እነዚህ ሶስት ግለሰቦች በቁጥጥር ስር መዋላቸውን በዛሬው ዕለት ተሰምቷል።
ከሱዬ፣ እኔ የምልህ አሁን ታቦት ልንቀበል ቆመናል አይደል? እየጠበቅን ነው። ታቦት ማድረስ፣ መመለስ፣ መሸኘት ምናምን ከየት ነው ያመጣ ነው?
የሚገርም ታሪክ ነው። Interesting ታሪክ። የቅዱስ ላሊበላ ጽሕፈት ቤት የሚል ፌስቡክ page ላይ ያነበብኩትን share ላድርግሽ። በጣም interesting ታሪክ ነው።
እሺ።
ታቦትን ወደ ባህረ ጥምቀቱ መሸኘት በጥምቀቱ አስታኮ ያው ክርስትና ከገባበት ጊዜ ጀምሮ ጥምቀቱን ማሰብ አለ። ግን በ328 ዓመተ ምህረት ነው ለመጀመሪያ ጊዜ ታቦታት ጥምቀት ጌታ ከገሊላ ወደ ዮርዳኖስ ሄደ ተብሎ ታቦታት ወደ ወንዝ ዳር መሄድ የጀመሩት 328 የአቡነ ሰላማ የተሾሙበት ጊዜ ማለት ነው።
እንዲያው በእግዚአብሔር ይህን ቪዲዮ ለምትችሉ ሰው share አድርጉልኝ። በመድኃኒዓለም ይዣችኋለሁ። ከ comment ና ከ like በዘለለ በተግባር እንድንገኝ እፈልጋለሁ። ተመልከቷቸው። እነዚህ ሰዎች ትናንትና በጣም ብዙ ሰው share ያደረገልኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጥምቀትንና ከተራን በጣም በሚገርም ሁኔታ በርካታ ምዕመን ወጥቶ በሰላም ገብቷል። እነዚህ ሰዎች ግን social media ላይ የሃይማኖት ጦርነት ለማስነሳት እጅግ አደገኛ ጥላቻን እየሰበኩ ይገኛሉ ማለት ነው። ደግሜ እነግራቸዋለሁ። ሻወርና ገላህን እንኳን በቅጡ ታጥበህ ማታቅ ግለሰብ 80 ሚሊዮን ኦርቶዶክስ ያለባትን እቺን ቤተ እምነት መናካት በጣም ዋጋ ያስከፍላችኋል። የትኛውንም ሃይማኖት የትኛውንም ዘር አትወክሉም። እናንተ ግን ዋጋ ትከፍላላችሁ። መንግስት እነዚህ ሰዎች አምቦ ዩኒቨርሲቲ እንደሚገኙ ሰምተናል። በአፋጣኝ እርምጃ እንዲወስድልን እጅግ በአክብሮት እንጠይቃለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እጅግ ትልቅ በርካታ ምዕመንን የያዘች እንዲሁም በጣም ስርዓትና ሰላም ያለባት ቤተክርስቲያን ነች። ከነዚህ ጋር እጅግ ካልተማሩ፣ ገላቸውን እንኳን በቅጡ ታጥበው የማያውቁ፣ ራሳቸውን ማስተዳደር ካልቻሉ የትኛውንም ሃይማኖትና ዘር የማይወክሉ ሰዎች ጋር አፍ ለአፍ መከፋፈት አንፈልግም። ምክንያቱም እኛ የተከበረን እምነት ስለሆነ፣ መንግስት ግን እነዚህን ከፍተኛ እርምጃ እንዲወስድባቸው ለህግ እንዲቀርቡ በእግዚአብሔር ስም እንጠይቃለን።
አይደረግም። በጣም አሳፋሪና አሳዛኝ ተግባር እያደረጋችሁ ነው። ምን አይነት ከብቶች፣ ምን አይነት አስተሳሰብ ቢኖራችሁ ነው እንደዚህ የሰው ሃይማኖት ላይ መቀለድ? በነገራችን ላይ የትኛውንም ሃይማኖት ስለነካህ የራስህ ሃይማኖት ከፍ አይልም። የትኛውንም ሃይማኖት ስላንቋሸሽክ የራስህ ሃይማኖት አይጸዳም። መንገድ ላይ የሄድክ ሰገራን ከረገጥከው ቤትህ ድረስ እየሸተተ ይገባል። ስለዚህ ካለፍከው ግን ቤትህ ሰላም ይሆናል። ይህ ማለት እንግዲህ የሰውን ሃይማኖት ካልነካ የራስህ ሃይማኖት ሰላም ይሆናል ማለት ነው። የሰውን ሃይማኖት አትንኩ። ኢስላም ያስተማረን የሰውን ሃይማኖት ማክበር። እነዚህ ዛሬውኑ መቀጣጫ ካልደረሰባቸው ነገ ሁሉም ሃይማኖት እየተነሳ የሌላውን ሃይማኖት መርገጥ ይጀምራል። ስለዚህ በህግ አካል መጠየቅ አለባቸው ብዬ አስባለሁ። አሁንም ቢሆን አክሱም ላይ እየተደረገ ያለው የሂጃብ ክልከላ መቆም አለበት። ሙስሊም እህቶቼ ሂጃባቸውን አርገው ትምህርታቸውን መማር አለባቸው። ሂጃቧንም ትለብሳለች፣ ትምህርቷንም ትማራለች። ይሄን challenge ሙስሊሙም ክርስቲያኑም መላው የኢትዮጵያ ሕዝብ መቀላቀል አለበት። ሁላችሁም comment ላይ ሂጃቧንም ትለብሳለች ትምህርቷንም ትማራለች ማለት አለባችሁ።
በማክበር መከበር እያለ መዋረድ ለምን እንደምትፈልጉ ግን አይገባኝም። ማለት ይሄ ድርጊት ምንድን ነው ትርጉሙ? የትኛውንም ሃይማኖት ተከታይ ብትሆኑ በዚህ ውስጥ ያደረጋችሁት ድርጊት ሁላችንም ነው ማለት disgrace ም disrespect ም እያደረጋችሁ ያላችሁት። ይሄ በነገራችን ላይ ነውር ነው። የአስተዳደግ ችግር፣ የቤተሰብ ችግር፣ መደዴነት። ይሄ አደንገሌ ሽንኩርት የሚባል አለ በቆጂ አካባቢ ሳር ነው የሚመስለውና ሲከተፍ ልፋጭ ነው የሚወጣው። እንደዚህ አይነት ባህሪ ያላችሁ መደዴዎች ናችሁ እንደዚህ አይነት ድርጊት የምታደርጉት እና ስነ ስርዓት ሊኖራችሁ ይችላል ይገባል። እሱ ብቻ አይደለም፣ አምቦ ላይ ታስሮ ተጠይቀዋል። እነዚህን ቀጣይም ያሉትን እያሰሩ መጠየቅ ያስፈልጋል። የሃይማኖት መበሻሸቅና የሃይማኖት እንካ ሰላምታ ሊቆም ይገባል። ሚዲያ ላይ ማንም ሰው የራሱን ሃይማኖት የራስህን ሃይማኖት ለምን እንትን አትልም አትሰብክም? በቃ አንተ ያመንክበትን የገባህን የተረዳኸው መናገር፣ የሌላውን ሃይማኖት ለምን እንደምትነኩ አይገባኝም። ነውር ነው ይሄ፣ ስነ ስርዓት አይደለም። አልደግፈውም። በጣም የሚያስጠላና አሳፋሪዎች ናችሁ። እንደዚህ የውሻ ባህሪ ለምን ታራምዳላችሁ? ውሃ ጠጡ። ስታስጠሉ።
ታቦት መክተፊያ ነው። አዎ መክተፊያ ነው። እሰየው። ድሮም ለሆዳም ሰው ምግቡ ነው የሚታየው። እንጨት ነው ያልከኝ? በስመ አብ ተራቅሞታል። ወትሮስ ብረት ወርቁን ከካህናት ራስ ሲቀመጥ አይተሃል? ማን ነው ያለ? እባክህ ማን ነው እንዲህ የነገረ? አጨበጨብኩለት። ቃሉ ሲያርፍበት ቅዱስ የተባለው ወረቀት መሆኑን ከቶ ይዘነጋለት። ደግሜ እልሃለሁ ታቦት መክተፊያ ነው። መክተፊያ እንጨት ነው፣ አይኑ ሆድ ለሆነው ላስተዋለው ግና የእግዚአብሔር ስሙ የተቀረጸበት ቅዱስ ማደሪያው ነው። ሆዳችሁን ተው በሉት።
በሰው ሃይማኖት ላይ ሲቀልዱ የነበሩ እነዚህ ሶስት ግለሰቦች በቁጥጥር ስር መዋላቸውን በዛሬው ዕለት ተሰምቷል። እንደሚታወቀው በትናንትና ከትናንትና በስቲያ የጥምቀት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ዘንድ መከበሩ ይታወቃል። ታዲያ እነሱም dorm ውስጥ ቁጭ ብለው እንደምትመለከቱት በቤተክርስቲያኗ፣ በእምነቷ፣ በዶግማዋ እንደዚሁም በቀኖናዋ ሲቀልዱ ነበረ። ነገር ግን ዛሬው ዕለት በቁጥጥር ስር እንዲውሉ መደረጉ ተሰምቷል። እነዚህ ልጆች ታዲያ የአምቦ ዩኒቨርሲቲ ተማሪዎች ነበሩ። በአምቦ ከተማም በቁጥጥር ስር ውለዋል። የአምቦ ከተማ ነዋሪዎችም እነዚህ ባለጌ ባለጌ ያሳድጋቸውን ግለሰቦች በፖሊስ ቁጥጥር ስር እንዲውሉ አድርገናል ብለዋል። በሃይማኖት ዘንድ መከባበር ግዴታ ነው።
ከስዬ፣ እኔ የምልህ አሁን ታቦት ልንቀበል ቆመናል አይደል? እየጠበቅን ነው። ታቦት ማድረስ፣ መመለስ፣ መሸኘት ምናምን ከየት ነው ያመጣ ነው?
የሚገርም ታሪክ አለው። Interesting ታሪክ። የቅዱስ ላሊበላ ጽሕፈት ቤት የሚል ፌስቡክ page ላይ ያነበብኩትን share ላድርግሽ። በጣም interesting ታሪክ ነው።
እሺ።
ታቦትን ወደ ባህረ ጥምቀቱ መሸኘት በጥምቀቱ አስታኮ ያው ክርስትና ከገባበት ጊዜ ጀምሮ ጥምቀቱን ማሰብ አለ። ግን በ328 ዓመተ ምህረት ነው ለመጀመሪያ ጊዜ ታቦታት ጥምቀት ጌታ ከገሊላ ወደ ዮርዳኖስ ሄደ ተብሎ ታቦታት ወደ ወንዝ ዳር መሄድ የጀመሩት 328 የአቡነ ሰላማ የተሾሙበት ጊዜ ማለት ነው። ግን አንድ ሁለት አብያተ ክርስቲያናት ነበር እንጂ የሚሄዱት እንደ ሀገር አቀፍ አልሆነም ነበር። ይሄ ህግ ሆኖ ለሁሉም አብያተ ክርስቲያናት ይስራ፣ ሁሉም ታቦታትን ይዘው ይሂዱ የሚል ህግ ያወጡት አፄ ገብረ መስቀል ናቸው። ይሄ የዛሬ 1484 ዓመት ማለትም በ530 ዓመተ ምህረት ቅዱስ ያሬድ በሕይወተ ስጋ እያለ ማህሌተ እሱ ራሱ ህጉን ሰርቶ መዝሙር እየተዘመረ እንዲህ እየዘመራችሁ ብለው ካህናትን አሰልጥኖ ሁሉም አብያተ ክርስቲያናት ደግሞ ይሄንን ህግ ይፈጽሙ ብለው አፄ ገብረ መስቀል በዘመኑ የነበሩት ህግ ሰሩ።
እሺ።
ከዛ በኋላ ምን ሆነ መሰለሽ? የዛሬ 874 ዓመት ማለትም በ1178 ዓመተ ምህረት ቅዱስ ላሊበላ፣ 12ቱ ፍልፍል አብያተ ክርስቲያን የተሰራልን ቅዱስና ንጉስ ላሊበላ ምን አደረገ? ሁሉም ታቦታት ጥር 11 ቀን እንዲወርዱ ከያሉበት ተሰባስበው ቀን ወሰነ።
ጥር 11።
ጥር 11 ቀን።
እሺ።
ከዛ ይሄ እንግዲህ አቡነ ገብረ መንፈስ ቅዱስ በንጉስ ላሊበላ ዘመን ነበሩ። By the way እሳቸው በጸሎት ረድተዋል፣ ተሳትፈዋል።
Okay።
ይሄ ከሆነ ከጥቂት ዓመታት በኋላ ደግሞ አጼ ይኩኖ አምላክ፣ የ Solomonic dynasty፣ የሰሎሞናዊ ስርወ መንግስት መስራች አጼ ይኩኖ አምላክ ከአቡነ ተክለ ሃይማኖት ጋር ተነጋግሮ ማለት ነው፣ ጥር 11 ቀን ይወርድ የነበረው ታቦት ጥር 10 በዋዜማው ወርዶ በማግስቱ 11 ደግሞ መመለስ እንዳለበት ህግ ተሰራ ማለት ነው። እየገባሽ ነው? እንዴት progress ኡ? ልክ ይሄንን አጼ ይኩኖ አምላክ በተክለ ሃይማኖት ጸሎት ካደረጉ በኋላ አጼ ዘርዓ ያዕቆብ ፈላስፋ፣ አንብበሻል አይደል መጽሐፍ?
ዘርዓ ያዕቆብ።
ፈላስፋው ዘርዓ ያዕቆብ ደግሞ ምን አለ መሰለሽ? ታቦታት በዋዜማው ሲወጡ ህዝቡን እየባረኩ ነው የሚሄዱት። በኪደተ እግራቸው ይሄን አስፋልት እንግዲህ ታቦት የተሸከመው ካህን በረገጠው ጊዜ እየተባረከ ነው የሚሄደው። እዛ ነው ብሩክ የሆነ ስለሆነ ተጠርጎ ለክብሩ ተጠርጎ የሚዘጋጅለት። ታስታውሺ ከሆነ ኢያሱ፣ መጽሐፈ ኢያሱ ላይ ታቦቱን የተሸከሙ ካህናት የዮርዳኖስን ወንዝ እግራቸው ሲነካ የዮርዳኖስ ወንዝ ተከፈለ።
የመጨረሻው ምድር ድረስ ለመግባት ዮርዳኖስ መሻገር ነበረባቸው። ስለዚህ ታቦት የተሸከሙ ካህናት እግራቸው ወንዝ የሚከፍል ነው እንኳን በረከት የሚሰጥ። ስለዚህ ይሄ በረከት አንድ ጥርጊያ መንገድ ላይ ብቻ መሆን የለበትም። ታቦትና ሙሽራ በሄደበት መንገድ አይመለስም የሚለው አባባል የመጣው ከዛ በኋላ ነው። እና ምን አሉ አፄ ዘርዓ ያዕቆብ? በአንድ አስፋልት ወደ ባህረ ጥምቀቱ ይሂድ፣ ሲመለስ ግን በሌላ ሌሎቹን ቦታዎችና ሌሎቹን መንገዶች እንዲባርኩ ነው። እንግዲህ እኛ ሀገር ያው በመጣበት ነው፣ ያው አሰላ አስፋልቱ አንድ ስለሆነ ነው እንጂ በሌላ ቦታ ነው። ይሄ ህግ ሆነ ማለት ነው። እንግዲህ ታቦትና ሙሽራ በሄደበት አይመለስም። ከዛ መጣ። በመጨረሻም ደግሞ አፄ ናኦድ እያንዳንድሽ ምእመናን ምእመናት ታቦት በወጣ ጊዜ ለጥምቀት ያልሆነ ቀሚስ ይበጣጠስ። ስለዚህ እያንዳንዱ ሰው የሚለብሰውን አሰፍቶ ነጭ ለብሶ አለ የተባለው ልብስ ሁሉ ተኩሎ ራሱን አዘጋጅቶ ታቦቱን ይሸኝ ብለው ህዝባዊ ያደረጉት ማለት ነው። አሁን ህዝብ ግልብጥ ብሎ በነቂስ ደግሞ ዝም ብሎ መምጣት ብቻም ሳይሆን በደንብ በደንብ አምሮበት እንዲመጣ ነው። ስለዚህ ለጥምቀት ያልሆነ ቀሚስ ይበጣጠስ የሚለው በአፄ ናኦድ ዘመን ተጀምሮ በጣም ህዝባዊ ገጽታው ሰፋ። እነሆ እግዚአብሔር ይመስገን ደግሞ በዩኔስኮ ተመዝግቦ ዓለም አቀፍ እውቅና ያገኘ ደግሞ በዓል ሆነ። አየሽ ታሪኩ ከገብረ መስቀል እስከ ናኦድ፣ ከናኦድ እስከ ዩኔስኮ የተዘረጋው። ስለዚህ ዝም ብለን አይደለም እኛ ኢትዮጵያውያን ታቦት አላቸው እኮ ሌሎቹ መሰዊያ አላቸው አይደለ? ያለ መስዋዕት መሰዊያ ያለን ድንኳኒቱን የሚያገለግሉ ከዚያ ሊበሉ መብት የላቸውም አይደል ያለው ቅዱስ ጳውሎስ። መስዋዕቷ የክርስቶስ ስጋና ደም ሁሉ ጊዜ መስዋዕት ካለ መሰዊያ ያላቸው ግን አያወጡትም። እና ማውጣት ማግባቱ ትውፊታዊ ሆኖ ከኦሪት የመጣ ስለሆነ አይደለ? ያው ሌዋውያን ካህናት ታቦቱን ተሸክመው ዮርዳኖስ ሲሻገሩ ታያለሽ። 2 ኪሎ ሜትር ከህዝቡ ርቀው አይደለ? ዑደት አለ፣ ዙረት አለ። ከዛ የወረስነው ስለሆነ ነገስታቱ ያንን ሐዲስ ኪዳናዊ መልክ ሰጥተው በዘመኑ ከነበሩት ሊቃውንት ከነ ያሬድ ጋር፣ ከነ ተክለ ሃይማኖት ጋር፣ ከነ ገብረ መንፈስ ቅዱስ ጋር በጸሎት ተጋግዘው የሰሩልን ስርዓትን እኛ አስጠብቀን መቀጠላችን ኦርቶዶክሳዊነታችንን ይበልጥ ደስ እንድንሰኝበት ያደርገናል። ዛሬ መድኃኔዓለም የደብረ መድኃኒት መድኃኔዓለም አገልጋይ እንደመሆነ የመድኃኔዓለም ታቦት ለመሸኘት እዚህ የተወለድኩበት ሀገር ነቃ ደንገጥ ያልኩ አሰላ ልጅ የሚገርምሽ አሰላ ተገኝቻለሁ። በድጋሚ መልካም በዓል፣ እንኳን ለብርሃነ ጥምቀቱ በሰላም
አደረሰን። እንኳን አብሮ አደረሰን።
ታቦት ሄዶ የሚያድርበት ምክንያት ክርስቶስ ሌሊት ከገሊላ ተነስቶ ወደ ዮርዳኖስ ስለሄደ ያንን ለማስታወስ ነው። ታቦታቱ መልሰው የሚመጡት ክርስቶስ ተጠምቆ ስለተመለሰ ነው። ታቦቱን ስለምናመልከው ሳይሆን በታቦቱ ላይ የሚያድረውን እግዚአብሔርን እናመልካለን። ኦርቶዶክሳውያን ማወቅ የሚገባችሁ ታቦት አናመልክም። የምናመልከው በታቦት ላይ ያለውን እግዚአብሔር ነው። ታቦት የእግዚአብሔር ማደሪያ ነው። የእግዚአብሔር መንበር ነው። የእግዚአብሔር መገለጫ ነው። የክርስቶስ የስጋውና የደሙ መሰዊያ ነው እንጂ ታቦት አምላካችን አይደለም። ስለዚህ ተመልከቱ፣ ክርስቶስ ሄዶ ከገሊላ ወደ ዮርዳኖስ ሄዶ እንዳደረ፣ ሌሊት እንደሄደ ታቦታቱ ሄደው ያድራሉ።
ድንቅ አድርጎ